ከ9 ወር በፊት መጥፎ ልማዶች እንደነበሩብኝ ያስታውሳለሁ። Like junk food መብላት፣ አላስፈላጊ hangout ኦችን ማድረግ፣ whatever በጣም ብዙ ነበሩ። ነገር ግን እንዴት break አደረኳቸው? Yeah፣ ይገባኛል፣ ቀላል አይደለም። ከዚህ ቪዲዮ በፊትም በጣም ብዙ ቪዲዮችን አይተህ ታውቃለህ። ነገር ግን እኔ የምነግርህን ይሄን actionable step ወደ ተግባር ከወሰድክ፣ እነዛም ሙሉ ቪዲዮዎች አይተህ bad habit ኦችን break ያላረከውም ተግባር ስለማትወስድ ነው። ወደ ተግባር ብቻ ይሄን የምነግርህን actionable step ወደ ተግባር ከወሰድከው እመነኝ ሙሉ bad habit ኦችን break ማድረግ ትችላለህ። Full attention ስጠኝ። Like YouTube recommend የሚያደርግን ቪዲዮዎች በዚህና በዚህ በኩል ያሉትን አትመልከት። Full screen አድርግና ተከታተለኝ። ወደ ሀሳቡ። መጥፎ ልማዶችን break ለማድረግ just meditation፣ journaling፣ whatever እነሱ ምናምን አይደሉም። Like እነሱ ሊሆኑ ይችላሉ። ነገር ግን መጥፎ ልማዶችን break ለማድረግ የሚያስፈልግህ አንድ actionable step ብቻ ነው ከአንተ የምጠብቀው አንድ፣ እሱም discipline፣ just discipline። ደግምላለው፣ discipline። Discipline is key, discipline is king። ማን እንደተናገረው አላውቅም፣ ግን ዲሲፕሊን ካለ habit ን build ማድረግ ትችላለህ፣ bad habit ኦችን break ማድረግ ትችላለህ ማለት ነው። ዲሲፕሊን ካለ ማለት ነው። Yeah፣ እንዴት ነው ታዲያ በ discipline bad habit ኦችን break ማድረግ የምችለው ምናምን ካልክ ስማኝ። ለምሳሌ አንተ bad habit ጠዋት አርፍዶ መነሳት ነው እንበል። ማድረግ ያሉብህ task ኦች እኮ እንዳሉ ታውቃለህ። ነገር ግን ሁሌ ጠዋት አርፍደህ ትነሳለህ። Yeah፣ ጠዋት ተነስተህ ማድረግ የማታደርጋቸው ነገሮች task ኦች ከሌሉ ምናምን እሱ ሌላ topic ነው። ነገር ግን ጠዋት ተነስተህ ማድረግ ያሉብህ task ኦች እያሉ እያወቅህ አርፍደህ የምትነሳ ከሆነ yeah፣ በዛች moment ላይ ከአልጋ ለመውረድ በሚቀፍፍ moment ላይ የግድ ታደርገዋለህ ማለት ነው። በዛ ሰዓት ዲሲፕሊን ሊኖርህ ግድ ነው። ወደድክም ጠላህም በዛ ሰዓት ከአልጋ መነሳት አለብህ። Yeah፣ በሌላ bad habit ም ልወስድልህ እችላለሁ። ለምሳሌ ሴጋ መምታት፣ or porn ማየት ምናምን፣ እንትን porn ማየት አሁን እዚህ sexual ወይ ዳንስ ላይ ምናምን የሆነ sexual ነገር አይተህ ቀጥታ ወደ website በምትሮጥበት ሰዓት ላይ በዛ ሰዓት ካቆምክ also win ማድረግ ትችላለህ ማለት ነው። Like ለምሳሌ እሺ፣ በ porn ልክ እንደዚህ ለምሳሌ ግን ከዚህ በፊት ስለ ዶፓሚን ሰምተህ ታውቃለህ ብዬ አስባለሁ። ዶፓሚን ማለት በአጭሩ በጣም አሪፍ የ brain molecule ነው። የ dopamine level ን በመጨመር ጠዋት ተነስተህ የጠዋት ፀሐይ ከሞቅክ፣ ቀዝቃዛ ሻወር ከወሰድክ፣ እነዚህ ብረት መግፋት resistance training ኦችን ካረክ፣ እነዚህ activity ዎች ቀኑን ሙሉ productive ሆነህ፣ ደስተኛ ሆነህ፣ motivated ሆነህ እነዚህ motivational speaker ኦች ሳትሰማ መዋል ትችላለህ ማለት ነው። So ቲክቶክ ላይ ቂጥ ዳንስ በተመለከትክ ጊዜ የ porn የማየት motivation ይጨምራል። Dopamine level above the baseline ይሄዳል ማለት ነው። በዛ ሰዓት አንተ ምን ታደርጋለህ? ቀጥታ ሩጠህ ወደ porn website ኦች ትሮጣለህ እና በዛ ሰዓት በዛች moment ላይ ዲሲፕሊን ሊኖር ግድ ነው ማለት ነው። በዛች moment ላይ ስለ ዲሲፕሊን አስበህ no no ማለት አለብህ። በአእምሮ no ማለት አለብህ። በአእምሮ ብቻ አይደለም፣ በአፍህም ቢሆን ጩኸህ no ማለት አለብህ። በዛ ሰዓት ካቆምክ በዛ ሰዓት ነው ወንድነትን ማሳየት አለብህ ማለት ነው። በአፍህ ነገር ያለው በአፍህም ቢሆን ጩኸህም ቢሆን no ማለት አለብህ ማለት ነው። በዛ ሰዓት also win ማድረግ ትችላለህ ማለት ነው። ምን እንደፈለግኩ ገብቶሃል መቼስ። 24 ሰዓት ስለ ዲሲፕሊን ማሰብ አለብህ ማለት ነው። እንዴት ነው ታዲያ ዲሲፕሊን መሆን የሚችለው ምናምን ካልክ ከሀምዛ የተማርኩት በጣም በጣም የምወድለት የሆነ quote አለ፣ የሆነ ቪዲዮ ላይ የሰማሁት። ከዚህ ቪዲዮ ላይም ከዛ ቪዲዮ ላይም ከዚህ ወደዚህ ቪዲዮ ትንሽ አንዳንድ ነገሮችን ጨምሬያለሁ እና ከሀምዛ የሰማሁት የሚገርም quote አለ።
Discipline is the skill of doing hard work that you don't feel like doing.
እንደሰማኸው discipline skill ነው። ከባድ ነገሮችን ማድረግ ስትጀምር ነው ዲሲፕሊን የምትገነባው፣ ማድረግ ሳትፈልግ ስትቀር ማለት ነው። እና ሌላው የተማርኩት ከሀምዛ የሚገርም quote አለ። እሱ ሁልጊዜ ሁልጊዜ በቪዲዮ መጨረሻ ላይ የሚላት አጭር quote አለች። ሁልጊዜ አጭር ናት፣ deep ናት። ግን አጭር ናት፣ በጣም በጣም deep የሆነች quote ናት። እና ምን ይላል?
Do the hard work, especially when you don't feel like it.
እና እኔም ይሄን ቪዲዮ በዛች አጭር quote ይሄን ቪዲዮ ዘጋዋለሁ። ከባድ ነገሮችን አድርግ፣ በተለይ በተለይ ማድረግ ሳትፈልግ ስትቀር። ራስህን ጠብቅ።